ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ሐምሌ 3 ቀን 2016 ዓመተ ምህረት ያጠናቀርናቸው የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን አበይት ጉዳዮቹን እናስተዋውቃችሁ። ታግተው ከነበሩ 167 ተማሪዎች መካከል 160 የሚሆኑት መለቀቃቸውን የኦሮሚያ ክልል ቢገልጽም አንድ የታጋች እህት ግን አጋቾቹ ዛሬም ግማሽ ሚሊዮን ብር እንደጠየቁ ለአሻም ተናገሩ። የኢትዮጵያ የስነ ምግባርና ጸረ ሙስና ኮሚሽን ሙስና በኢትዮጵያው ሶስተኛው ማህበራዊ ቀውስ መሆኑን ለአሻም ተናገረ። የኢትዮጵያና የሶማሊያ መሪዎች ይፋዊ ጉብኝቶች አገራቱ ያሉበትን ውጥረት ተከትሎ ዓላማው በቀጣናው ወዳጆችን ማፍራት ሊሆን እንደሚችል ተነገረ። በኢትዮጵያ የሚገኙ ሱዳናውያን ስደተኞች ከሽፍቶችና ከሚሊሻዎች ጥቃት ለማምለጥ በየጫካው ተደብቀው እንደሚገኙ ተገለጸ። የኔቶ አባል ሀገራት ጉባኤ በጀመረበት ዕለት ፕሬዝዳንት ባይደን ባደረጉት ንግግር ለዩክሬን ተጨማሪ ድጋፍ እንደሚያደርጉ ቃል ገቡ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜን ተመኘ። ወደ ዜናዎቹ እናምራ። ታግተው ከነበሩ 167 ተማሪዎች መካከል 160 የሚሆኑት መለቀቃቸውን የኦሮሚያ ክልል ቢገልጽም አንድ የታጋች እህት ግን አጋቾቹ ዛሬም ግማሽ ሚሊዮን ብር እንደጠየቁ ለአሻም ተናገሩ። የፖለቲካ ፓርቲዎችም በዚሁ ዙሪያ አቋማቸውን እየገለጹ ነው። ቴዎድሮስ ፍቅሩ።
ባለፈው ሳምንት ከደባርቅ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ የነበሩ ቁጥራቸው 167 የሆኑ ተማሪዎች ገብረ ጉራቻ አካባቢ ሲደርሱ መታገታቸው መዘገቡ ይታወሳል። ከታገቱት ተማሪዎች መካከል 160ዎቹ መለቀቃቸውን የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉ አዱኛ ለአሻም ነግረዋታል።
ተግባር ተፈጽሟል። ባለፈው ሳምንት ከ167 የሚሆኑ አካባቢ የሚሆኑ መንገደኞች ናቸው የታገቱ የነበረው። ከነዚህ ውስጥ 160 የሚሆኑ ሁሉም ተለቋል። የማስለቀቅ ስራ ተሰርቷል። አሁን ከ3 እስከ 7 የሚሆኑ ሰዎች ብቻ ነው ያልተለቀቁ። ወደዛ አካባቢ ነው exact ኡ፣ ከ3 እስከ 7 አይበልጡም።
ምንም እንኳን ኃይሉ ይህን ቢሉም አንድ አሻም ያነጋገረቻቸውና ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ የታጋች ቤተሰብ አባል የታገቱት እህታቸውን ዛሬ ጠዋት በስልክ እንዳነጋገሯት ጠቅሰው የተጠየቁት የማስለቀቂያ 500,000 ብር እንዲከፍሉ በድጋሚ ከአጋቾቹ በኩል ማሳሰቢያ እንደደረሳቸው ገልጸዋል።
ዛሬ ጠዋት ይህንን ነገር ሰማውና በጠዋቱኑ ደውዬላቸው ነበረ በራሳቸው ስልክ። ይህንን ማለት ተለቋል የተባለውን ሰማውና ደውዬላቸው ነበረ። ግን ስልክ አነሱና ከእሷ ጋር አገናኙ። ተገናኝተን አውርተን ነበርና አሁን አንድ ላይ ናችሁ ወይ ሙሉ ተማሪ አለ ወይ ብዬ ስጠይቃት አዎ ከ100 ተማሪ በላይ አንድ ላይ ነን አለችኝ። ብር ነው በቃ እነ ልጆቹ ይለቀቃሉ ብር ነው ያሉን። እሷ ግማሽ ሚሊዮን 500,000።
ቀሪ ያልተለቀቁ ተማሪዎችን ለማስፈታት ጥረት እየተደረገ እንደሆነ የገለጹት ኃይሉ አዱኛ ተማሪዎቹን ያፈነው የኦሮሞ ነጻነት ሰራዊት በሕዝብ እንደራሴዎች ምክር ቤት አሸባሪ ተብሎ የተፈረጀው ኦነግ ሸኔ መሆኑን ገልጸዋል።
የጸጥታ ተቋማቶቹ በቅንጅት እየሰሩ ነው የሚገኙት። የማስለቀቁን እየሰሩ ነው ያሉት። አሁን የቀረው ከ3 እስከ 7 የማይበልጡ ናቸው። እነሱንም ለማስለቀቅ ጥረት እየተደረገ ይገኛል ማለት ነው። ስለዚህ እስካሁን ያልተለቀቁት በመቶ የሚቆጠሩ የሚባለው ውሸት ነው ማለት ነው። አብዛኛው ተለቀዋል። ከ3 እስከ 4 የማይበልጡ ናቸው እስካሁን ያልተለቀቁት።
ዩናይትድ ስቴትስ አሜሪካ ይህንኑ በተመለከተ ከትናንት በስቲያ በኢትዮጵያ ኤምባሲዋ በኩል መግለጫ አውጥታለች። አምባሳደር ኤርቪን ማሲንጋ በኤምባሲያቸው በኩል ባወጡት መግለጫ በኦሮሚያና አማራ ክልሎች አሁንም የቀጠለው የሰላማዊ ሰዎች እገታ የተራዘመ የሕግ የበላይነት መዳከም እንደሚያመጣ ጠቁመዋል። እርሳቸው እንዳሉት ባለፈው አንድ ሳምንት ብቻ ከ100 በላይ ተማሪዎችና ተጓዦች በመንገድ ላይ ታግተው የማስለቀቂያ ገንዘብ እየተጠየቀባቸው ነው። መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ በጋራ ባወጡት መግለጫ ደግሞ ከ100 በላይ የዩኒቨርሲቲ ተማሪዎች በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ለድርጊቱ በግልጽ ኃላፊነት እንደሚወስዱ ማንነታቸውን ባልገለጹ ታጣቂዎች መታገታቸውን አመልክተዋል።
የታገቱ ተማሪዎችን ለመልቀቅም ታጣቂ ኃይሎቹ በነፍስ ወከፍ እስከ 700 ሺህ ብር በ3 ቀናት ውስጥ እንዲከፈላቸው፣ ያ ካልሆነ ግን እንደሚገድሏቸው በመዛት የታጋች ቤተሰቦችን በማስጨነቅ ላይ ናቸው ብለዋል። የትብብር ፓርቲዎቹ ጸሐፊ ዳዊት ብርሃኑ ለአሻም እንደገለጹት የታጋች ቤተሰቦችን ተማሪዎቹን ለማስለቀቅ እስከ 700 ሺህ ብር እንደጠየቁ ገልጸዋል።
ከ100 በላይ የዩኒቨርሲቲ ተማሪዎች በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ የተባለ አካባቢ ረቡዕ ሰኔ 25 ቀን 2016 ዓመተ ምህረት መታገታቸውን ለመረዳት ችለናል። የታገቱ ተማሪዎችን ለማስለቀቅም ታጣቂ ኃይሎች በነፍስ ወከፍ እስከ 700 ሺህ ብር በ3 ቀናት ውስጥ እንድትከፍሉ እየተባሉ ወደ ቤተሰቦቻቸው እየደወሉ በማስጨነቅ ላይ እንደሚገኙ ለማረጋገጥ ችለናል።
ባለፉት 6 ዓመታት አሰቃቂ በሆነ ሁኔታዎች ውስጥ እያለፈች ትገኛለች ያሉት ዳዊት፣ መንግስት የሕግ የበላይነትን ማስጠበቅ ባለመቻሉ እዚህም እዚያም የሚፈጸሙ ወንጀሎች መበራከታቸውን ተናግረዋል። መንግስት ተማሪዎቹን ከአጋቾቹ የመታደግ ግዴታ ስላለበት ኢሰብአዊ በሆነ መንገድ በታጣቂ ኃይሎች የታገቱ ተማሪዎችን በአስቸኳይ እንዲያስለቅቅና የሴት ተማሪዎች እገታና አሁናዊ ሁኔታ ላይ ግልጽ ማብራሪያ እንዲሰጥ በድጋሚ በመግለጫቸው ጠይቀዋል።
የኢትዮጵያ የስነ ምግባርና የጸረ ሙስና ኮሚሽን ሙስና በኢትዮጵያ ሶስተኛው ማህበራዊ ቀውስ መሆኑን ለአሻም ተናገረ። በኢትዮጵያ የሙስና መስፋፋት እየተበራከተ መምጣቱ የተገለጸ ሲሆን ከአሁን ቀደም ሰባተኛ ደረጃ ላይ የሚገኝ ቢሆንም ዛሬ ላይ ከስራ አጥነትና ከኑሮ ውድነት ቀጥሎ ሶስተኛው ቀውስ መሆኑን የስነ ምግባርና የጸረ ሙስና ኮሚሽን ጽሕፈት ቤት ኃላፊው ተስፋዬ ሻሚቦ አስረድተዋል። መሰረት ነቃ።
ኢትዮጵያ በርካታ ማህበራዊ ቀውሶችን ከሚያስተናግዱ የአፍሪካ ሀገራት መካከል ተጠቃሽ መሆኗን የሚናገሩት ጥናቶች በርካቶች ናቸው። ከአሁን ቀደም በሀገሪቷ ለሚስተዋለው ማህበራዊ ቀውስ ተጠቃሽ ከሚሆኑ ፍሬ ነጥቦች መካከል ኑሮ ውድነትና ስራ አጥነት ዋነኞቹ ሲሆኑ ዛሬ ላይ ሙስናም በሀገሪቷ ቀዳሚው ማህበራዊ ቀውስ ሆኗል ተብሏል። በኢትዮጵያ የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጽሕፈት ቤት ኃላፊ ተስፋዬ ሻሜቦ መረጃ ከ3 ዓመታት በፊት በተከናወነ ጥናት ሙስና በሀገሪቷ ቀዳሚው ማህበራዊ ቀውስ ሆኗል። ሙስና የሀገሪቷ ማህበራዊ ቀውስ መሆኑ የተረጋገጠው ከ3 ዓመት በፊት በተካሄደ ጥናት መሆኑን ጠቅሰው ማብራሪያቸውን ለአሻም የተናገሩት ኃላፊው አሁን ላይ ሙስና በሀገሪቷ በምን ያህል ደረጃ ላይ እንደሚገኝ በግምት ከመናገር የዘለለ ጥናቱን ዋቢ በማድረግ መናገር አይቻልም ብለዋል። አሁን ላይ ደረጃውን ጨምሯል፣ ቀንሷልም ለማለት አስቸጋሪ ይሆናል ያሉን ኃላፊው ሙስና በኢትዮጵያ ተቀያያሪ መሆኑን አክለዋል። ከ11 ዓመታት በፊት ሙስና በኢትዮጵያ ሰባተኛው ማህበራዊ ቀውስ እንደነበር ገልጠው ከ10 ዓመታት በኋላ በተካሄደ ጥናት ደግሞ ሶስተኛው ማህበራዊ ቀውስ ሙስና መሆኑን ማረጋገጥ መቻላቸውን ተናግረዋል።
በእርግጥ ከ3 ዓመት ባካሄድነው ጥናት ላይ ሙስና በሀገራችን ላይ ካሉት ማህበራዊ ችግሮች ሶስተኛ ደረጃ ላይ ነው የሚገኘው። ስራ አጥነትና ኑሮ ውድነት ቀጥሎ ያለው የማህበራዊ ችግር ኢትዮጵያ ውስጥ ሙስና ችግር መሆኑን ያው በተካሄደው ጥናት ተረጋግጧል። ከዛ ወዲህ በ3 ዓመት ጊዜ ውስጥ ምን ያህል ጨምሯል? ያው እኛም እንደ ማህበረሰብ በዜጎች ስለሆንን እንደ ዜግነት የምናውቃቸው ነገሮች ሊኖሩ ይችላሉ። ዞሮ ዞሮ ደረጃውን ለማስቀመጥ ጨምሯል፣ ቀንሷል ለማለት አይቻልም። ምክንያቱም በየጊዜው ይቀያየራል። ለምሳሌ 2003 ላይ ሙስና ሰባተኛ ነበር በሀገራችን ላይ። 2013 ላይ ከ10 ዓመት በኋላ ስናካሄድ ደግሞ ሶስተኛ ነው የሆነው። ከዛ በፊት ደግሞ አራተኛ ነበረና ይቀያየራል ደረጃው ማለት ነው።
በኢትዮጵያ በድምሩ 15 የሚሆኑ የጸረ ሙስና ተቋማት መኖራቸው የተመላከተ ሲሆን ሙስናን ለመከላከል የተባበሩት መንግስታት ኮንቬንሽንን ፈርማለች። ሀገሪቷ ይኸውን ድርጊት ለመከላከል ልዩ ብሔራዊ የጸረ ሙስና ኮሚቴ አቋቁማ ወደ ስራ ብትገባም ድርጊቱ ከቀን ወደ ቀን እየጨመረ ሲመጣ እንጂ ሲቀንስ እንደማይስተዋል ባለፈው ሳምንት የነበረው የህዝብ እንደራሴዎች ምክር ቤት ውሎ እማኝ ነው። በልዩነት በጠቅላይ ሚኒስትሩ አማካኝነት የተቋቋመው ይኸው ብሔራዊ የጸረ ሙስና ኮሚቴ የማህበረሰቡን ጥቆማ ተከትለው የህግ ተጠያቂነትን የሚያስተገብር ስለመሆኑ የሚያብራሩት የጽህፈት ቤት ኃላፊው በእርግጥ ከመከላከልም አኳያ ቢሆን በርካታ ስራዎች ተሰርተዋል ሲሉ ተደምጠዋል። በመከላከሉ ረገድ ከተከናወኑ ተግባራት መካከል ሊመዘበር የታሰበ ገንዘብ መታደግ መቻሉን የጽህፈት ቤት ኃላፊው የገለጡ ሲሆን በዚህም ከ2 ቢሊዮን ብር በላይ ገንዘብ ከምዝበራና ብክነት የመከላከል ስራ ተሰርቷል ብለዋል።
ሊመዘበር የታሰበ በሂደት ላይ የሚገኝ ህዝቡ ጥቆማ ስላቀረበ ኮሚሽኖቹ ያን ነገር በአስቸኳይ ሄደው በፍጥነት በመሄድ በማስቆም 2.08 ቢሊዮን ብር ከምዝበራና ብክነት የማዳን ስራ የተሰራበት አግባብ እንደነበረ አስታውሳለሁ። ህዝብ ግንዛቤ ከመፍጠርም አንጻር ወደ 470,000 አመራርና ሰራተኞች፣ የተቋም አመራሮችና ሰራተኞች ስልጠና የተሰጠበትን አግባብ አስታውሳለሁ። አፈጻጸሙ ያሳያል። ጥናቶችን በርካታ ጥናቶች ተደርጓል። ሁለተኛ ደግሞ ሀብት አስመዝጋቢዎችም ትክክለኛ ሀብት አስመዝጋቢያቸው ትክክለኛ ነው ወይ አሁን የማጣራት ስራም ተሰርቷል። በዚህም ከ1500 ሰዎች በላይ ያስመዘገቡት ሀብት ትክክል ነው አይደለም የሚለውን ነገር የማጣራት ስራ በተሰራበት ሁኔታዎች አሉ። ስለዚህ አሁን እንደነገርኩ የጸረ ሙስና ትግሉ አለ፣ እየተሰራ ነው። የህዝብ ተሳትፎ በጣም ይጠይቃል።
የጽህፈት ቤት ኃላፊው በአሃዝ ገንዘብ ከምዝበራና ከብክነት የመከላከል ስራ ተሰርቷል ማለታቸውን ተከትሎ አሻም በድርጊቱ ዙሪያ በነበሩ አካላት ላይ የተወሰደ ህጋዊ እርምጃ ምንድን ነው? ዘርፎችስ ምን ምን ናቸው? በሚል ጥያቄ ያቀረበች ሲሆን ኃላፊው ምላሽ የሚሉትን ሰጥተዋል።
ዘርፎቹ ብዙም ጊዜ መሬት አስተዳደር አለ፣ መንግስት ግዢ አፈጻጸሞች አሉ፣ ፈቃድ አሰጣጦች አሉ፣ ግንባታ አፈጻጸሞች አሉ። እነዚህ ናቸው ብዙ ጊዜ ኢትዮጵያ ውስጥ ለጸረ ሙስና ማነው ለሙስና ስጋት ተጋላጭ የሚሆኑ ዘርፎች ናቸው። እነዚህ አካባቢዎች ላይ ሙሰኞች ወይም ተጠርጣሪዎች ሙስና ሊፈጽሙ ሲሉ ህዝቡ ባቀረበው ጥቆማ መሰረት በመሄድ አስቸኳይ ሙስና መከላከል ስራዎችን በመስራት የማዳን ስራ የተሰራበት አግባብ ነው ያለው። በሂደት ውስጥ ተሳታፊ የሚሆኑ ሰዎች ላይ አንደኛ ከቦታቸው እንዲነሱ፣ ምክንያቱም ድርጊቱ አልተፈጸመም እኮ፣ ድርጊቱን ለመፈጸም ሲጣጣሩ ወይም ሲንቀሳቀሱ ነው ነገሩን ለማስቆም የተቻለው እና በዛ አካባቢ የሚሰሩ ሰዎች ላይ ከቦታቸው የማንሳት፣ ቀጣይ እርምጃዎች እና እንዲታረሙ ማድረግ፣ አስተዳደራዊ እርምጃዎች የመውሰድ ስራዎች እንደተሰሩ ሪፖርቶቹ ያመላክታሉ።
ሙስና ዓለም አቀፍ ችግር ጭምር እንጂ የኢትዮጵያ ብቻ ችግር አይደለም የሚሉት ኃላፊው በዓለም 180 ሀገራት የጸረ ሙስና ትግሉን ያካሂዳሉ ብለዋል። ድርጊቱ የሚፈጸመው በተማሩ ሰዎች ስለመሆኑ አስቀድመው ለመከላከል ደግሞ የሚፈጸምበትን ምክንያት ማወቅ ይገባል ብለዋል። ከጠቀሱት ምክንያት መካከል ኑሮ ውድነት አንዱ ሲሆን ይኸውን ማሻሻል የመንግስት ተቋማት አመራሮች ቁርጠኛ መሆን ሙስናን ለመከላከል አስቻይ ነጥብ ነው ባይ ናቸው። ባለፈው ሳምንት በነበረው የህዝብ እንደራሴዎች ምክር ቤት ውሎ የኢዜማ ተመራጩ አብርሃም በርታ መንግስታዊ መዋቅሩ በሙስና ተጠልፏል የሚል ጥያቄ ቢያነሱም ጠቅላይ ሚኒስትር አብይ አህመድ ግን ይህን ውሸት ነው ሲሉ አጣጥለው ምላሽ መስጠታቸው አይዘነጋም።
የኢትዮጵያና የሶማሊያ መሪዎች ይፋዊ ጉብኝቶች ሀገራቱ ያሉበትን ውጥረት ተከትሎ ዓላማው በቀጣናው ወዳጆችን ማፍራት ሊሆን እንደሚችል ተነገረ። የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ በኤርትራ ይፋዊ የስራ ጉብኝት ማድረጋቸው እንዲሁም በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ወደ ሱዳን ማቅናታቸው ይታወቃል። እነዚህን ጉብኝቶች በተመለከተ አንድ የፖለቲካ ሳይንስ መምህር ምልከታቸውን ለአሻም አጋርተዋል። ተጨማሪ አለን። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ኢትዮጵያና ሶማሊያ ምናልባትም አሁን ላይ የገቡበትን ውጥረት መነሻ አድርገው በቀጣናው ወዳጆችን ለማብዛት እየጣሩ መሆኑን የተለያዩ ዘገባዎች ያመለክታሉ። የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ ኤርትራ ለይፋዊ የስራ ጉብኝት ሲያቀኑ በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል ተደርጎላቸዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በበኩላቸው ላለፉት 16 ወራት በእርስ በእርስ ጦርነት ወደምትታመሰው ሱዳን አቅንተው የሱዳን ጦር ዋና አዛዥ በሆኑት ጄኔራል አብዱልፈታህ አልቡርሃን በፖርት ሱዳን አቀባበል ተደርጎላቸዋል። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ የጠቅላይ ሚኒስትር አብይን የሱዳን ጉብኝት በተመለከተ ፖርት ሱዳንን የጎበኙ የመጀመሪያው መራሄ መንግስት ናቸው ያሉ ሲሆን ጉብኝታቸው አሁንም ቢሆን ለሰላም ቅድሚያ የሚሰጥ መንግስት ስለመኖሩ አመላካች ነው ብለዋል።
እንደ መልካም ጎረቤት፣ እንደ በጎ አሳቢ የሱዳን ሕዝብ በዚህ አይነት ሁኔታ መቀጠል ስለሌለበት ያለ ክቡር ጠቅላይ ሚኒስትር ያላቸውን የሰላም ሀሳብ ይዘው ነው የሄዱት ወደ ፖርት ሱዳን።
አሻም በዚህ ጉዳይ ላይ ያነጋገረቻቸው የፖለቲካ ሳይንስ መምህር ደጉ አስረስ የአብይ አህመድ የሱዳን ጉዞ አንድም ሻክሮ የቆየውን የኢትዮጵያና የሱዳን ግንኙነት ለማለሳለስ ያለመ ይሆናል፣ አሊያም በሱዳን ውስጥ ያለውን የእርስ በርስ ጦርነት ለማረጋጋት ሁለቱን ተፋላሚ ኃይሎች ለማሸማገል ሊሆን ይችላል የሚል ግምታቸውን አስቀምጠዋል።
ኢትዮጵያና የሱዳን ግንኙነት ሻክሮ ነው የቆየው። አንድ ሁለተኛ፣ ሱዳን ደግሞ በራሷ በአጃዎች መካከል እየታመሰች ነው ያለችው። ጠቅላይ ሚኒስትር አብይ ወደ ሱዳን በሚሄዱበት ጊዜ እነዚህም ሁለት ነገሮች ማዕከል አድርጎ ግንኙነት ለማድረግ ወይም ውይይት ለማድረግ የሄደ ይመስለኛል። አንደኛ ከኢትዮጵያ ጋር በተለይ በድንበር አካባቢ ላይ የሱዳን ወታደር እንደሰፈረ ነው። ያንን ለመነጋገር ይሆናል። ስለዚህ በዚህ ላይ ነው። ሁለተኛው ሊሆን የሚችለው ደግሞ ሁለቱም ተፋላሚ ኃይሎች ለማነጋገር አስቦ ሊሆን ይችላል ብዬ አስባለሁ።
ኤርትራንና ሶማሊያን በተመለከተ ከዚህ ቀደምም ግንኙነት ነበራቸው ያሉት ደጉ አሁን ላይ በተለይም ኢትዮጵያ የወደብ ፍላጎቷን በተደጋጋሚ እያሳየች ባለችበት በዚህ ወቅት ኤርትራና ሶማሊያ በአንድ የሚመክሩበት ጉዳይ ሆኖ አግኝተውት ሊሆን ይችላል ብለው እንደሚያስቡም ተናግረዋል። ኢትዮጵያና ጅቡቲ ከሳምንት በፊት ውይይት ማድረጋቸውም ለሁለቱ ሀገራት ማለትም ለኤርትራና ሶማሊያ ስጋት ሳይሆንባቸውም እንደማይቀር ጠቁመዋል።
በሌላ መልኩ ኤርትራና ሶማሊያ ምሳሹ በፊትም ግንኙነት ነበራቸው፣ አሁንም እየተገናኙ ነው። አንደኛ የሶማሌ እና የኢትዮጵያ ግንኙነት ጥሩ አይደለም። በዚያም በኩል ይሆናል የወደብ ጉዳይ እየተነሳ ነው። የሶማሌላንድም ጉዳይ ከኢትዮጵያ ጋር ባለው ላይ እስካሁን ድረስ ስምምነት የደረሱ አይመስለኝም። ያንን ማዕከል በማድረግ ይሆናል እንግዲህ
ኢትዮጵያ ጎረቤቶች ኢትዮጵያን ከጎረቤቶቿ ጋር የሚያደርጉት ግንኙነት እንግዲህ ጓደኛ ፍለጋ ሊሆን ይችላል። አንድ ሁለተኛ የግል ጉዳያቸውን ደግሞ በዛም በሚቀርባቸው መልኩ እልባት ለማምጣት ሊሆን ይችላል ብዬ እገምታለሁ። የወደብ ጉዳይ አለ። ኢትዮጵያ በሁለቱ ሀገሮች ላይ የወደብ ቅርበት ስላላት ባለቤት መሆን አለብኝ የሚል ጥያቄ ደግሞ በተለይ በብልጽግና ፖለቲከኞች እየተነሳ ነው። ያ ነገር አሳስቧቸው ይሆናል። ስለዚህ በአንድ ላይ ሊመካከሩ ይሆናል። ሁለተኛው ኢትዮጵያ የምትጠቀምበት የጅቡቲ ደግሞ በፊት ከሳምንት በፊት እንደዚያ ኢትዮጵያና ጅቡቲ ውይይት አድርገው ነበር። ያን ሊያሰጋቸው ይችል ይሆናል።
ዓመታትን ዘልቆ ለሚሊዮኖች ሕይወት መጥፋት፣ ለሰብአዊ ቀውስ እንዲሁም ለአገሪቱ ኢኮኖሚ መቆራቆዝ ምክንያት የሆነውንና ውጤቱ እስካሁንም በተለይም በትግራይና በአማራ ሕዝብ ላይ ከፍተኛ ጫና ማሳደሩን የቀጠለውን የሰሜኑን ጦርነት በማንሳት ኢትዮጵያ በወቅቱ ከጦርነቱ ተዋንያን አንዱ አድርጋት ነበር። ነገር ግን አሁን በተለያዩ ምክንያቶች ከኢትዮጵያ መንግስት ጋር ልትስማማ ያልቻለችው ኤርትራ ኢትዮጵያ አሁን ላይ በወደብ ጉዳይ ውጥረት ውስጥ ከገባችባት ሶማሊያ ጋር ወዳጅነት ለመፍጠር መፈለጓን በማንሳት ይህ ለቀጣናው እንዲሁም ለኢትዮጵያ ምን የሚል አንድምታ አለው በሚል ከአሻም በኩል ለቀረበላቸው ጥያቄም ተከታዩን ማብራሪያ ሰጥተዋል።
የድንበር ጉዳይ እንዳለ፣ ትግራይ ጋር ያለው ግንኙነት ደግሞ እስካሁን ድረስ ሰላማዊ አይደለም ከኤርትራ ጋር። ያን ተከትሎ ከኢትዮጵያ ጋር የሚኖራት ግንኙነትም ችግር ውስጥ ሊገባ ስለሚችል የሁለቱ በተለይ በኢትዮጵያ በኩል ሆነን ካየን ከኢትዮጵያ ጋር ስምምነቱ የሌላቸው ሀገሮች ወይም ደግሞ ጥርጣሬ ያላቸው ሀገሮች ሊነጋገሩ የሚችሉ አንዱ አጀንዳቸው በኢትዮጵያ በኩል ከሆነ እንግዲህ ድንበር የማስጠበቅ አላያንስ የመፍጠር ሊሆን ይችላል። በአንድ በኩል ምናልባት ኢትዮጵያ ይህንን በሰላማዊ መንገድ ከፈታችው መደራደር ከቻለች እነሱም በኢትዮጵያ ላይ ከማሴር ይልቅ የኢትዮጵያ ወዳጆች ሆነው የሚቀጥሉበት እድል ስለሚኖር የኢትዮጵያ ጠቅላይ ሚኒስትር እንግዲህ ከሱዳን ሲመለስ የሚያደርገው ነገር የሚወያዩበት የሚደርሱበት ስምምነት ታሳቢ ተደርጎ እንግዲህ ወደዚያና ወደዚህ የሚደረጉ ዲፕሎማሲያዊ ግንኙነቶች የራሳቸው የጸጥታው ላይ ተጽዕኖ ሊኖራቸው ይችላል እና አሁን ሊሆን የሚችለው ምናልባትም እንግዲህ የኤርትራና የሶማሌ ግንኙነትን የሚያጠብቁበት ሌላም ጣልቃ ገብ የሚመጣ ከሆነ የሚቋቋሙበትን ሊመክሩ ይችል ይሆናል ብዬ ገምታለሁ።
ኢትዮጵያ ምናልባትም ከሱዳን መልስ በኤርትራና በሶማሊያ ላይ ያላትን አቋም የማትቀይር ከሆነ ምን ሊፈጠር ይችላል ስትል አሻም ለደጉ ጥያቄ አቅርባ የኢትዮጵያ መንግስት ችግሮቹን ላይፈታ ይችላል የሚል እምነት የለኝም፣ ነገር ግን በተቃራኒው ኢትዮጵያ በያዘችው አቋም የምትቀጥል ከሆነ የሚጠበቅባት የውስጥ ችግሮቿን መፍታት እንጂ ጎረቤቶቿ በአቅም ጉዳይ ስለማይደርሱባት ትልቅ ጫና ያሳድርባታል ብለው እንደማያስቡ በመግለጽ ምላሽ ሰጥተዋል። የኢትዮጵያ ደህንነትም ለቀጣናው ደህንነት ትልቁ ዋስትና ነው ሲሉ ተደምጠዋል። በ2 ዓመታት ውስጥ ለስድስተኛ ጊዜ ወደ ኤርትራ ያቀኑት የሶማሊያው ፕሬዝዳንት አሁናዊ ጉብኝት ዓላማና የተወያዩባቸው ነጥቦች ይህ ዘገባ እስከተጠናቀረበት ጊዜ ድረስ ይፋ መውጣታቸውን አሻም አልተመለከተችም። የአዲስ አበባ ከተማ መንገዶች ባለስልጣን ለክረምቱ ቅድመ ዝግጅት 17 ቢሊዮን ብር መድቦ የተለያዩ ስራዎችን እያከናወነ መሆኑን ለአሻም ገለጸ። ናትናኤል በላይነህ የህዝብ ግንኙነት ኃላፊውን አነጋግሯቸዋል።
የተያዘው የክረምት ወቅት ካለፉት ጊዜያት ጠንካራ የዝናብ መጠን ሊኖር እንደሚችል የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት ሲያስጠነቅቅ ቆይቷል። በአዲስ አበባ ከተማም የክረምት ወራት በመጣ ቁጥር በተለይ በወንዝ አካባቢ የሚገኙ ነዋሪዎች ለጎርፍ አደጋ ተጋልጠዋል። ትላልቅ ጎዳናዎችም በጎርፍ ሲጥለቀለቁ ማየት የክረምቱ አንዱ አካል ሆኖ ዓመታት ተቆጥሯል። ከክረምቱ ጋር ተያይዞ የአዲስ አበባ መንገዶች ባለስልጣን ሲያካሂዳቸው የነበሩትን ቅድመ ዝግጅት በተመለከተ የሕዝብ ግንኙነት ኃላፊው እያሱ ሰለሞን ለአሻም አስረድተዋታል።
በጣም ጥሩ። እንግዲህ አሁን የምንገኝበት የክረምት ወቅት እንደሆነ ይታወቃል። ከክረምት ወቅት ጋር ተያይዞ ደግሞ በከተማችን ውስጥ ስጋት ከሚሆኑ ጉዳዮች መካከል አንዱ የጎርፍ አደጋ ስጋት ነው። ይህንን ችግር ለመፍታት የሚያስችል ስራ በተለያዩ የከተማ አስተዳደሩ አስፈጻሚ ተቋማት እየተከናወነ ይገኛል። ከነዚህ ተቋማት መካከል ደግሞ የአዲስ አበባ መንገዶች ባለስልጣን አንዱ ነው። የአዲስ አበባ መንገዶች ባለስልጣን በዋናነት ከመንገድ ጋር በተያያዘ ለጎርፍ አደጋ ምክንያት የሚሆኑ ጉዳዮችን ለይቶ ከመስራት አንጻር በበጋ ወራት ጭምር ሰፊ ስራዎች ሲሰራ ቆይቷል። በዚህም መሰረት በመንገድ ዳርቻ የመንገድ ዳር ውሃ መፍሰሻ መስመሮች፣ drainage መስመር ብለን የምንላቸው ደህንነታቸውን በየጊዜው የመፈተሽና የማጽዳት የመጠገን ስራ አንዱ የትኩረት አቅጣጫ ሆኖ በበጋ ወራት ጭምር ሲሰራ ቆይቷል። በዚህም መሰረት ባለፉት 11 ወራት ብቻ ከ375 ኪሎ ሜትር በላይ የሚሆን የ drainage መስመር የጽዳትና ጥገና ስራዎች ተከናውነዋል።
ለፍሳሽ መስመሮች መበላሸት እንደ ዋነኛ ምክንያትነት በከተማ ውስጥ ያለው የደረቅ ቆሻሻ አወጋገድና አያያዝ ስርዓት ጉድለት ነው የሚሉት ኃላፊው፣ ከዚህ ጋር በተያያዘ ቢሮ በርካታ ጥረቶችን ቢያደርግም ብቻውን ግን ሊወጣ የሚችል አለመሆኑን አመልክተዋል። ሌላው ለፍሳሽ ማስተላለፊያዎች መበላሸት ምክንያት ነው ያሉት የመጸዳጃ ቤት ፍሳሾች ከዋናው የፍሳሽ መስመር ጋር ማገናኘት ነው። ወንዝ ዳር ከሚኖሩና በየዓመቱ ክረምት በመጣ ቁጥር ስጋት ውስጥ የሚገቡ የመዲናዋ ነዋሪዎችን በተመለከተም የሰሯቸውን ስራዎች ዘርዝረዋል።
እንግዲህ በአዲስ አበባ ከተማ ውስጥ የጎርፍ አደጋ መንስኤ የሚሆኑ ጉዳዮች በርካታ ናቸው። አንዱ ለምሳሌ አዲስ አበባ ያለችበት የመሬት አቀማመጥ ሁኔታ ወጣ ገባ መሆኑ፣ ከዝቅተኛው ከአቃቂ አካባቢ ካለው ስፍራ ተነስተን እስከ እንጦጦ ድረስ ባለው ቦታ ያለውን የከፍታ የ altitude difference ስናየው በጣም ሰፊ ነው። በዚህ ሁኔታ ውስጥ ባለው የመሬት አቀማመጥ ደግሞ አሰፋፈሩ የህብረተሰቡ ያለበት ሁኔታ ስንመለከት ቀደም ሲል ለአረንጓዴ ስፍራ ተከልለው የነበሩ ቦታዎች ጭምር ሰው የሰፈረባቸው ሁኔታዎች አሉ። የወንዞች ዳርቻ በጣም ተጠግቶ ህብረተሰቡ የሰፈረበት ሁኔታ አለ። ይህም ለጎርፍ አደጋ ያለው አጋላጭነት ከፍ ያለ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ በወንዝ ዳርቻዎች አካባቢ የተለያዩ የግንባታ ተረፈ ምርቶች አፈርን ጨምሮ የሚደፋበት ሁኔታ አለ።
በአዲስ አበባ ከተማ አሁን ከሚሰሩት የወንዝ ዳርና የኮሪደር ልማት ፕሮጀክቶች ውጪ ችላ የተባሉና የክረምት ወራት በመጡ ጊዜ ሁሉ ለአሽከርካሪ ብሎም ለመንገደኞች አስቸጋሪ የሆኑ መንገዶችን ፈር ለማስያዝ ባለስልጣኑ 17 ቢሊዮን ብር በላይ መድቦ እየሰራ መሆኑን አክሏል።
በበጋ ወራት ወደ 90 ኪሎ ሜትር አካባቢ የሚጠጋ የአስፋልት መንገድ ጥገና ተከናውኗል። በኮብልም በጠጠር መንገድም እንደዚሁ በርካታ የጥገና ስራዎች ተከናውነዋል። በአዲስ አበባ ውስጥ ያለው አጠቃላይ የመንገድ መሰረተ ልማት ፍላጎት ከግንባታም ከጥገናም አንጻር ያሉትን ነገሮች ስንመለከታቸው በጣም ሰፊ ናቸው። ይህንንም ከግምት ውስጥ በማስገባት የአዲስ አበባ ከተማ አስተዳደር ከፍተኛ በጀት መድቦላቸው እየተተገበሩ ካሉ የመሰረተ ልማት ዝርጋታዎች መካከል አንዱ የመንገድ ዘርፍ ነው። ስለዚህ ባሳለፍነው ዓመት ከ17 ቢሊዮን ብር በላይ በጀት መድቦ ስራዎች ሲሰሩ ቆይቷል። ነገር ግን demand እና የፍላጎትና የአቅርቦት ሁኔታ የተወሰኑ gap ኦች እንዳሉት ግልጽ ነው። ስለዚህ በተቻለ አቅም መንገዶች በማሻሻያ ደረጃ ሲገነቡ፣ አዳዲስ መንገዶችም ሲሰሩ፣ ጥገና ስራዎችም የራሳቸው መስፈርቶች ስላሏቸው በዚህ መሰረት ቅድሚያ የሚሰጣቸውን ትኩረት እያደረግን በዛ ደረጃ ለመስራት ጥረት እናደርጋለን።
በአዲስ አበባ የተጀመሩ የመንገድ ዳር ፕሮጀክቶችን ተከትሎ በተለያዩ አካባቢዎች የመንገድ መጨናነቅ እየተከሰተ ይገኛል። ይህም በመዲናዋ ያለውን የትራፊክ ፍሰት በከፍተኛ ሁኔታ እንዳስተጓጉለው አሻም ባደረገችው ቅኝት ታዝባለች። ከዚህ አኳያም የአዲስ አበባ ከተማ የመንገዶች ባለስልጣን የመሰረተ ልማቶች ሲሰሩ በከተማ ውስጥ እንደ ዋነኛ ችግር የሚነሳው የመሰረተ ልማት አቅራቢዎች ቅንጅታዊ አሰራር ሲሆን፣ ይህም ካለፉት 4 ዓመታት ወዲህ ለውጥ እያመጣ እንደሆነ የኮሪደር ልማቱን በማንሳት ኃላፊው ለውጡን ለማሳየት ሞክረዋል።
በኢትዮጵያ የሚገኙ ሱዳናውያን ስደተኞች ከሽፍቶችና ከሚሊሻዎች ጥቃት ለማምለጥ በየጫካው ተደብቀው እንደሚገኙ ተነገረ። ስደተኞቹ ሚሊሻዎች በተደጋጋሚ ጥቃት እንዳደረሱባቸው በመግለጽ በአስቸኳይ ከኢትዮጵያ እንዲወጡ እንዲደረጉም ጠይቀዋል። የኢትዮጵያ መንግስት በበኩሉ አልፎ አልፎ የሚያጋጥሙ ችግሮች ከመኖራቸው ውጪ ስደተኞቹ በጥሩ ሁኔታ ተይዘው ይገኛሉ ብለዋል። ተጨማሪ አለን። በኢትዮጵያ የሚገኙ በሺዎች የሚቆጠሩ ሱዳናውያን ስደተኞች በተባበሩት መንግስታት የስደተኞች መጠለያ ጣቢያ ውስጥ እያለን በተደጋጋሚ ተሰንዝሮብናል ካሉት የሚሊሻዎች ጥቃት ለመከለል በኢትዮ ሱዳን ድንበር አካባቢ በሚገኝ ጫካ ውስጥ ተደብቀው እንደሚገኙ አልጀዚራ ዘግቧል። ታጣቂዎችና ሽፍታዎች በተደጋጋሚ ወደ መጠለያ ካምፕ በመሄድ ሴቶችን በመድፈራቸው፣ አቅርቦቶችን በመስረቃቸው እንዲሁም ሰላማዊ ሰዎችን በማፈን ገንዘብ መቀበል መጀመራቸውን ተከትሎ ስደተኞቹ በግንቦት ወር ወደ ጫካ መግባታቸውም ነው የተሰማው። አልጀዚራ አነጋግሬያቸዋለሁ ያላቸውን ስደተኞች እማኝ አድርጎ እንደዘገበው ወደ 7000 የሚጠጉ ስደተኞች መጠለያ ጣቢያውን ለቀው መውጣታቸውንና ወደ 3000 የሚጠጉት ደግሞ አሁንም ጊንጥ፣ እባብና ሌሎች አራዊቶች በሚኖሩበት ጫካ ውስጥ ለመቆየት መገደዳቸውን አስታውቋል። የተባበሩት መንግስታት የስደተኞች ዘርፍ ከፍተኛ ኮሚሽነር እንደተናገሩት ከሆነ ደግሞ ወደ 1000 የሚጠጉ ስደተኞች ከመጠለያ ጣቢያ ወጥተዋል። ለደህንነቱ ሲባል ስሙ የተቀየረ ሱዳናዊ ስደተኛና የማህበረሰብ መሪ ከኢትዮጵያ ድንበር አካባቢ መውጣት እንፈልጋለን፣ ኢትዮጵያን ሙሉ በሙሉ ለቀን መውጣት ነው የምንፈልገው ሲል ተናግሯል። አያይዞም በፍጹም ኢትዮጵያ ውስጥ በሚገኝ ሌላ ካምፕ ውስጥ መመደብ አንፈልግም ሲል አጽንኦት ሰጥቶ የነፍስ አድን ቡድኖችና የተባበሩት መንግስታት በአስቸኳይ ከኢትዮጵያ እንዲያስወጧቸውም ጥሪ አቅርቧል። ሌላ ስደተኛ በበኩሉም ክላሽንኮቭ ተሸክሞ ነበር፣ ስልኬንም ወስዶብኛል። እንዲህ አይነት ድርጊቶች እዚህ አካባቢ የተለመዱ ሆነዋል። ሁሉም ኢትዮጵያዊ ሊባል በሚችል ሁኔታ እኛ አካባቢ መሳሪያ ይዞ ነው የሚንቀሳቀሰው ሲል በወቅቱ ተፈጽሞብኛል ያለውን ድርጊት ያብራራል። የኢትዮጵያ መንግስት የስደተኞችና ከስደት ተመላሾች አገልግሎት እንደ አውሮፓውያን አቆጣጠር ግንቦት 8 ቀን 2024 ባወጣው መግለጫ መንግስት ከስደተኞች አገልግሎትና ደህንነት ጋር በተያያዘ ያሉትን ችግሮች በደንብ ይረዳል፣ ከዓለም አቀፍ፣ አህጉር አቀፍና የሀገር ውስጥ አካላት ጋር በመተባበር ችግሮቹን ለመፍታት ቁርጠኛ ነው ብሎ ነበር። መግለጫው አክሎም የኢትዮጵያ መንግስት ባለበት የሀብት መጠን ማነስ ምክንያት ችግሮቹን ለመፍታት ተቸግሯል ማለቱን የዜና ምንጩ አመላክቷል። በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የፈለጉ ኢትዮጵያዊ የስደተኞች ባለሙያ ቀን በቀን በኢትዮ ሱዳን ድንበር ላይ ጦርነቶች እየተደረጉ በመሆኑ የስደተኞቹ ሕልውና አደጋ ላይ ነው። እነዚህ ሰዎች የኢትዮጵያን መንግስት ጨምሮ በሁሉም አካል ትኩረት የተነፈጋቸው እንደሆኑ ይሰማኛል በማለት የኢትዮጵያ መንግስት የስደተኞች ጉዳይን ከመጠን በላይ ችላ ብሎታል ብለው እንደሚያምኑ አስረድተዋል። የተባበሩት መንግስታት የስደተኞች መረጃ ከፍተኛ ኮሚሽነር ጽህፈት ቤት በበኩሉ ሰራተኞቹ በጫካ የሚገኙ ሱዳናውያን ስደተኞችን ለማገዝ ጥረት እያደረጉ መሆኑን ጠቅሶ ስደተኞቹ ያለባቸውን ስጋት እንዲሁም ያሉበትን ሁኔታ በሚገባ እንረዳለን ብሏል። ይህ በእንዲህ እንዳለ የኢትዮጵያ መንግስት በመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በኩል ጠቅላይ ሚኒስትር አብይ አህመድ በሱዳን የነበራቸውን ቆይታ እጅግ ፍሬያማ ነበር በማለት አሁን ላይ ባለው የሱዳን ሁኔታ ሱዳናውያን ተፈናቅለው በኢትዮጵያ የአማራ፣ መተማና ቤኒሻንጉል አካባቢዎች እንደሚገኙ ገልጸው አልፎ አልፎ ከሚያጋጥሙ ችግሮች ውጪ በጥሩ ሁኔታ ተይዘው እንደሚገኙ መናገራቸውን ኢዜአ ዘግቧል።
ከሱዳን የተፈናቀሉ ከ50 ሺህ በላይ የሱዳን ዜጎች አሉ። አሁን በአማራ ክልል በመተማና እንደዚሁም በቤኒሻንጉል አካባቢ የተለያየ ቁጥር ሆኖ ግን በአጠቃላይ 50 ሺህ አካባቢ አሉ። እነዚህንም በጥሩ ሁኔታ ይዛለች። አልፎ አልፎ የሚያጋጥሙ ችግሮች አሉ። እነሱንም ለመፍታት ጥረት እያደረገች ነው።
በዓለማችን ትልቁ የመፈናቀል ችግር እንዳለባት የሚነገርላት ሱዳን እንደ አውሮፓውያን አቆጣጠር ሚያዝያ 2023 የእርስ በእርስ ጦርነት ውስጥ ከገባች በኋላ ከ10 ሚሊዮን የሚበልጡ ሰዎች ሀገራቸውን ለቀው ተሰደዋል። ከ53 ሺህ የሚበልጡ ሱዳናውያን ስደተኞች ወደ ኢትዮጵያ የመጡ ሲሆን ከእነርሱ ውስጥ ወደ 8500 የሚሆኑት ደግሞ በአማራ ክልል አውላላና ቁመር በሚባሉ ቦታዎች በሚገኙ የተባበሩት መንግስታት መጠለያ ጣቢያዎች ገብተው ነበር። አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። ሳምሶን ገድሉ እየጠበቀን ነው።
አመሰግናለሁ ምስጢረ ስላሴ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች የምናቀርብበት ሰዓት ላይ እንገኛለን። ቀዳሚ የምናደርገው ከብሔራዊ ባንክ ያገኘነውን የውጭ ሀገራት ገንዘቦች የምንዛሬ ተመን ይሆናል። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ39 ሳንቲም ሲገዙ በ58 ብር ከ53 ሳንቲም ሲሸጡ ውለዋል። አንዱን ፓውንድ ስተርሊንግ በ70 ብር ከ13 ሳንቲም ሲገዙ በ71 ብር ከ54 ሳንቲም ሸጠዋል። ዩሮ በ62 ብር ከ06 ሳንቲም ሲገዛ በ63 ብር ከ30 ሳንቲም ተሽጧል። አንዱን የሳውዲ ሪያል በ13 ብር ከ84 ሳንቲም ሲገዙ በ14 ብር ከ12 ሳንቲም ሸጠዋል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ14 ሳንቲም ሲገዛ በ14 ብር ከ42 ሳንቲም ተሽጧል። የቻይና ዩዋን በ7 ብር ከ14 ሳንቲም ሲገዛ በ7 ብር ከ28 ሳንቲም መሸጡን ከብሔራዊ ባንክ ያገኘነው መረጃ ያመለክታል። ወደ ሀገር ውስጥ የቢዝነስና ምጣኔ ሀብት ዘገባዎቻችን ስንሻገር የሰኔ ወር የሀገር አቀፍ የዋጋ ግሽበት 19.9% ሆኖ መመዝገቡን የኢትዮጵያ ስታቲስቲክስ አገልግሎት አስታወቀ። አገልግሎቱ በወሩ ከተመዘገቡ የዋጋ ግሽበት ምግብ ነክ እቃዎች 22.7% ድርሻን የያዙ ሲሆን ምግብ ነክ ያልሆኑ እቃዎች 15.8% ሆነው ተመዝግበዋል ነው ያለው። በአጠቃላይ የዋጋ ግሽበቱ በግንቦት ወር ከነበረው 23.3% ወደ 19.9% ቅናሽ ማሳየቱንም አመላክቷል። የባንክ ለባንክ የገበያ ስርዓት ለመዘርጋት የኢትዮጵያ ባንኮች አመቺ ሁኔታ ላይ እንደማይገኙ ተመላከተ። የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ ማድረጉን ተከትሎ ስድስት ውሳኔዎችን በትናንትናው ዕለት አስተላልፏል። ህሊና ተክሌ ተጨማሪ አላት።
ብሔራዊ ባንክ ከባለፈው ዓመት ጀምሮ ዝቅተኛና የተረጋጋ የሆነ የዋጋ ሁኔታ መኖሩን ለማረጋገጥ የሚያስችል ዘመናዊ የገንዘብ ፖሊሲ ማዕቀፍ ለመዘርጋት ሲሰራ መቆየቱን የሚገልጸው መግለጫው፣ በተለይም የባንኩ ቀዳሚ ዓላማ ዋጋውን ማረጋጋት እንደሆነ ያብራራል። ይህን ለማሳካት ባንኩ አዳዲስ ፖሊሲዎችና ስትራቴጂዎችን በመንደፍ ወደ ተግባር መግባቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ገልጸዋል። ባንኩ ይፋ ያደረገው አዲሱ የገንዘብ ፖሊሲ ተግባራዊ ለማድረግ ይረዳሉ የተባሉ ስድስት እርምጃዎች በመግለጫው መካተታቸውንም ጠቅሰዋል። የባንኩ ፖሊሲ ነክ የወለድ ምጣኔ መወሰንን፣ ከባንኮች ጋር ግብይትና ጨረታ መጀመርን፣ የአንድ ቀን የብድርና የተቀማጭ ገንዘብ አገልግሎት ተግባራዊ ማድረግና የባንክ ለባንክ የገበያ ስርዓትን ማዘጋጀት የተመለከተ ነው። የብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት ማብራሪያ ከባለፈው ዓመት ጋር ሲነጻጸር የዋጋ ንረቱ ለመቀነስ በስፋት እንደተሰራ አመልክተዋል።
የዋጋ ንረቱን በማርገብ ረገድ እጅግ አበረታችና አዎንታዊ ውጤት አስመዝግበዋል። ለምሳሌ የዋጋ ንረት አምና ሰኔ ወር ላይ ከነበረበት 29.3% ዘንድሮ በተመሳሳይ ወር ወደ 19.9% ወይም በ9.4% ቀንሷል።
ምንም እንኳን የዋጋ ንረቱ ስለመቀነሱና መሻሻሎች መኖራቸውን ማሞ ምህረቱ ቢያስረዱም፣ በባለፈው ሳምንት ከዋጋ ንረት ጋር በተያያዘ ለአሻም ምልከታቸውን ያጋሩት የምጣኔ ሀብት ባለሙያውና መምህሩ ጀማል መሐመድ አሁን ሀገሪቱ አለችበት ባሉት ሁኔታ ዋጋ ንረቱ ተሻሽሏል በሚል እንደ ስኬት የሚነገር አይደለም ማለታቸው አይዘነጋም።
No, ተሳክቶልናል የምንለው ጉዳይ ላይ አልደረስንም። ምንም ግልጽ ነገር እኮ ነው። ካለው ሰው ካለው ገበያ አንጻር በብዛት በዋናነት basic ኦች እንኳን ምግብ፣ የመጠለያን ብትጨምሪ አብዛኛው ሰው probably 50-60% ካለው በላይ ነው ያለው ዋጋ ወጪው still affordable ከፍተኛ ነው። ሰው በከፍተኛ ችግር ውስጥ ነው ያለው። አብዛኛው የመንግስት ሰራተኛው እና ዝቅተኛ የነጋዴ ዝቅተኛ ገቢ የሚያገኝ ነጋዴው አካል በከፍተኛ ችግር ውስጥ ነው ያለው። ስለዚህ still ከፍተኛ ስራ የሚጠየቅ ነው። ብዙ ሰው ችግር ውስጥ ነው ያለው። ገበያው ላይ ያለው ነገር affordable አይደለም።
ብሔራዊ ባንኩ ነሐሴ 2015 ዓ.ም የገንዘብ ፖሊሲውን በተመለከተ በሰጠው መግለጫ የዋጋ መረጋጋት በዘላቂነት ለማስፈን የኢትዮጵያ ብሔራዊ ባንክ ከዓለም አቀፍ ተሞክሮ በመውሰድ አብዛኞቹ ዓለም አቀፍ ባንኮች የሚጠቀሙበት በወለድ ስርዓት ላይ የተመሰረተ የገንዘብ ፖሊሲ ማዕቀፍ በ2016 ዓ.ም ባንኩ እንደሚሸጋገር ማሳወቁ አይዘነጋም። በተያዘው በጀት ዓመትም ባንኩ ለዚህ ሽግግር ሲሰራ መቆየቱን በመግለጫው በመጥቀስ በስድስት ነጥቦች በዝርዝር የቀረቡ ጉዳዮች ሽግግሩን ተግባራዊ ለማድረግ ይረዳሉ ተብሎ የታመነባቸው እርምጃዎች መሆናቸው ተገልጿል። የመጀመሪያው የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ማሸጋገርን የተመለከተ ነው። በአዲሱ የገንዘብ ፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ የሚባለውን የፖሊሲ ተመን ይጠቀማል። ተመኑ የዋጋ ንረትን ሁኔታ በተመለከተ ከፍ ወይም ዝቅ ሊል እንደሚችል ገዢው አመላክተዋል።
አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ተመን ወይም National Bank policy rate የሚባለውን የፖሊሲ ተመን ወይም የ policy rate ይጠቀማል። ይህ የብሔራዊ ባንክ የወለድ ተመን እንደ የዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ የሚል ይሆናል።
ሌላኛው የኢትዮጵያ ብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% እንደሚሆን ከውሳኔዎቹ መካከል የተካተተ ነው። ይህን በተመለከተ ለአሻም ምልከታቸውን ያጋሩ ነገር ግን ስማቸው እንዳይጠቀስ ድምጻቸው እንዳይሰራጭ የጠየቁ የምጣኔ ሀብት ባለሙያ ፖሊሲው በራሱ በዚህን ጊዜ ተግባራዊ ለማድረግ አስቻይ ሁኔታ የለም ባይ ናቸው። በአምስተኛነት የተቀመጠው የውሳኔ ሀሳብ የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርስ የሚበዳደሩበትን አካሄድ የተመለከተ ነው።
በባንክ ስርዓቱ ውስጥ ያለአግባብ የተከማቸ የገንዘብ መጠን ሲኖር ብሔራዊ ባንክ ከባንክ ስርዓቱ ትርፍ ገንዘብ ለመሰብሰብ የሰነዶች ግብይት ጨረታን ያካሂዳል። በአንጻሩ በአጠቃላይ የባንክ ስርዓት ውስጥ የገንዘብ እጥረት ሲያጋጥም ብሔራዊ ባንክ ለባንኮቹ ተጨማሪ ገንዘብ ለማቅረብ የሰነዶች ግብይትን ይጠቀማል።
ምንም እንኳን ብሔራዊ ባንኩ ባንኮች እርስ በርስ የሚበደሩበትን አካሄድ ለመዘርጋት ስራ ላይ ቢሆንም፣ ለአሻም ምልከታቸውን ያጋሩት የምጣኔ ሀብት ባለሙያው አሁን ላይ ኢትዮጵያ ውስጥ ያሉ ባንኮች ለዚህ ፖሊሲ አስቻይ ሁኔታ ላይ አይደሉም ሲሉ ይሞግታሉ። ባንኮች በአሁኑ ሰዓት በተደጋጋሚ የጥሬ ገንዘብ እጥረት እንደገጠማቸው እያሳወቁ ባለበት የትኛው ባንክ ለማን ሊያበድር ነው ሲሉ ጥያቄ አዘል ሀሳባቸውን አጋርተዋል። የባንክ ለባንክ የብድር አገልግሎት በመርህ ደረጃ አሁን የተጀመረ አይደለም የሚሉት ባለሙያው አሁን ተግባራዊ የሚደረገው ፖሊሲም በግልጽ ስለ ሁኔታው አያብራራም ሲሉ ተችተዋል። ሌላው የውሳኔ ሀሳብ የኢትዮጵያ ብሔራዊ ባንክ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየ2 ሳምንቱ ማካሄድ የሚጀምር መሆኑን የሚያመላክተው ነው። እነዚህ ጨረታዎች የሚደረጉት ብሔራዊ ባንኩ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችል ታሳቢ ተደርጎ የተወሰነ መሆኑን የብሔራዊ ባንኩ ገዢ ማሞ ምህረቱ በይፋዊ የባንኩ የትስስር ገጽ ላይ የሰጡት መረጃ ያመላክታል። ብሔራዊ ባንክ ከባንኮች ጋር የሚያደርጋቸው ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያን ተመንን በተመለከተ ብሔራዊ ባንኩ ሰፊ ማብራሪያ ሊሰጥበት የሚገባ ጉዳይ መሆኑን በመጥቀስ አሻም ያነጋገረቻቸው የምጣኔ ሀብት ባለሙያ ሀሳብ ከመስጠት ተቆጥበዋል። የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት መስጠትን የተመለከተ ውሳኔም በፖሊሲው ትግበራ ወቅት የሚኖር ስለመሆኑ መግለጫው ያስረዳል። ፖሊሲውና የውሳኔ ሀሳቦቹ ላይ ምልከታቸውን ያጋሩና ማንነታቸው እንዲሁም ድምጻቸው እንዳይሰራጭ የጠየቁት የምጣኔ ሀብት ባለሙያው እስካሁን ባለው ብሔራዊ ባንኩ አሰራር አልነበረም ያሉት የወለድ ምጣኔ እንደ ፖሊሲ ለመጠቀም መታሰቡ ይበል የሚያሰኝ ነው ሲሉ አሞካሽተዋል።
በአዲስ አበባ የተከሰተውን የኢንተርኔት መቆራረጥ ለመቅረፍ የመሬት አቅርቦት ተግዳሮት እንደሆነበት ኢትዮ ቴሌኮም ገለጸ። ኢትዮ ቴሌኮም የ2016 በጀት ዓመት የስራ አፈጻጸም ሪፖርቱን በዛሬው ዕለት ይፋ አድርጓል። ፍራኦል ኃይሉ ተጨማሪ አላት።
ኢትዮ ቴሌኮም የ2016 በጀት ዓመት የስራ አፈጻጸሙን በዛሬው ዕለት ይፋ አድርጓል። በዚህም ተቋሙ በበጀት ዓመቱ የደንበኞችን ቁጥር 78.3 ሚሊዮን ማድረስ መቻሉንም በሪፖርቱ ገልጿል። ይህ ከባለፈው በጀት ዓመት ጋር ሲመሳከር በ8.9% እድገት ያሳየና ከተያዘው እቅድ 100.4% ማሳካት የቻለ መሆኑንም ስራ አስፈጻሚዋ ፍሬሕይወት ታምሩ ገልጸዋል። ተቋሙ በበጀት ዓመቱ 93.7 ቢሊዮን ብር ማግኘት መቻሉና ከዚህም ውስጥ 198.2 የሚሆነው ከውጭ ከሚያገኛቸው የተገኘ መሆኑና ከባለፈው ዓመት ጋር ሲነጻጸርም 21.7% ብልጫ እንዳለው በሪፖርቱ ተመላክቷል። በሪፖርቱ የውጭ ምንዛሬ ፍላጎት አለመሟላትና በተለያዩ የሀገሪቱ ክፍሎች ባጋጠሙ ግጭትና የጸጥታ መደፍረስ በቴሌኮም መሰረቶች ላይ የደረሱ ጉዳቶችና የንብረት ስርቆቶች፣ ደንበኞች የኔትወርክ ኦፕሬሽን ጥገና ማድረግ እንዲሁም በአገልግሎት ማዕከል ላይ የሽያጭና ደንበኞች አገልግሎት ስራ ማከናወን ባለመቻሉ በአካባቢዎቹ የሚገኙ ነዋሪዎች የቴሌኮም አገልግሎት ማግኘት አለመቻላቸውም ስራ አስፈጻሚዋ ገልጸዋል።
የውጭ ምንዛሪ በምንፈልገው መጠን ባለማግኘታችን ያልተጠናቀቁ ፕሮጀክቶች አሉን። ስለዚህ ይሄም አንደኛው ችግራችን የነበረ ነው። የኃይል አቅርቦት በከፍተኛ ሁኔታ መቆራረጥ የነበረበት ነው። በርካታ የልማት ስራዎች አሉ። ከዛ ጋር በተያያዘ የኃይል አቅርቦት እንደዚሁም በተለያዩ ምክንያቶች የፋይበር መቆረጥ፣ እንደዚሁም የቴሌኮም መሰረተ ልማቶች ላይ የነበረ ስርቆት፣ በአንዳንድ አካባቢዎች ላይ የነበረ የጸጥታ ችግር ተዘዋውረን ለመስራት፣ ጥገና ለማከናወን፣ ደንበኞቻችንንም ለማርካት ያልቻልንባቸው አጋጣሚዎችም ተፈጥሯል ማለት ነው።
በመዲናዋ አዲስ አበባ በአንዳንድ አካባቢዎች ለሚታየው የኢንተርኔት መቆራረጥ ስራ አስፈጻሚዋ ይቅርታ ጠይቀው ይህ የኢንተርኔት መቆራረጥ ለመቅረፍ ተቋሙ በርካታ ስራዎችን እየሰራ ቢሆንም በከተማዋ የሚስተዋለው የመሬት አቅርቦት ተግዳሮት እንደሆነ ግን አልሸሸጉም።
በአንዳንድ area ዎች ላይ የምታዩቸው congestion፣ የኢንተርኔት መቆራረጥም ያላቸዋቸው በአብዛኛው ለምሳሌ ሰሚት አካባቢ ያነሳችሁት፣ ወደዚህ ወደ ዓለም ባንክ አሉ፣ ወደ ጀሞ፣ ሌሎችም አካባቢዎች ማንሳት እችላለሁኝ። እንዳላችሁት በዚህ አጋጣሚ ለተፈጠረው የአገልግሎት መጓደል ይቅርታ እየጠየቅን በዋናነት በሰሚት አካባቢ ተጨማሪ site መትከል ይጠበቅብናል። ስለዚህ አንዱ የመሬት አቅርቦት ነው ችግር እየሆነ ያለው። ሌላኛው ከተማ ላይ እንግዲህ በመሬት አቅርቦት ብቻ ሳይሆን የምንፈታው፣ ኢትዮ ቴሌኮም ይሄን ችግር ለመፍታት ምን እያደረገ ነው ካላችሁ፣ ከቅርብ ጊዜ ወዲህ የ tower ኦቻችንን አይነቶች ካያቿቸው smart pole የምንላቸው፣ camouflage የምንለው አይታችሁ እንደሆነ ከዚህ ቀደም የምታውቁት ሰፋ ያለ ቦታ የሚይዝ ከተማ ላይ እንደሱ አይነት ቦታ ለማግኘት የሚያስቸግር ነው። አሁን በህንፃዎች መካከል፣ መንገድ አካባቢም ላይ ከመብራት pole የሰፋ ያልሆነ አይደል፣ በጣም smart የሆነ pole እያመጣን ነው ያለው፣ በየቦታው አለ። ስለዚህ ይህን ያመጣንበት ምክንያት አንደኛ ከተማም እያዘመነም እያደገም እንደዚህም ደግሞ በጣም የተጨናነቀ አካባቢዎች ላይ ሰፋ ያለ ቦታ ማግኘትና መትከል አስቸጋሪም ስለሚሆን ነው።
በኮሪደር ልማት ምክንያት እየተስተዋለ የሚገኘው የኢንተርኔት መቆራረጥ እንዳይፈጠር ተቋሙ ተጨማሪ ወጪዎችን በማውጣት ከሚመለከታቸው ባለድርሻ አካላት ጋር እየሰራ መሆኑንም ፍሬሕይወት ታምሩ አብራርተዋል።
ኢንተርኔት መቆራረጥን በሚመለከት ከኮሪደር ጋር ተያይዞ ለተነሳው ኮሪደር እውነቱን ለመናገር ለማጋነን ሳይሆን ምናልባት አሁን የወሰድነውን አይነት intervention ባንወስድ ብዙ አገልግሎት ይቋረጥ ነበር። እንዳይቋረጥ ተጨማሪ ወጪ ወጥቶ አገልግሎት ሳይቋረጥ ነው እየሰራን ያለ ነው። ምን ማለቴ ነው?
ቀደም ያለው infrastructure ሲነሳ እኮ ምንድን ነው የሚሆነው? መጀመሪያ infrastructure ኡ ይነሳል። ሲነሳ አገልግሎት ይቋረጣል። እያደረግን ያለ ግን ከሚመለከታቸው ባለድርሻ አካላት ጋር፣ በተለይም ከአዲስ አበባ መስተዳደር ጋር፣ መጀመሪያ ለደንበኞቻችን አገልግሎቱ እንዳይቋረጥ temporary የምንለው ጊዜያዊ መስመር እንዘረጋለን። ያ ማለት ሌላ ወጪ እንዳለው መቼም ትገነዘባላችሁ። ይህን የምናደርገው ግን የደንበኞቻችን አገልግሎት እንዳይቋረጥ ተሞክሯቸውም የተሻለ እንዲሆን ለማድረግ ነው። ስለዚህ ወደዛ ካደረግን በኋላ ግንባታውን አድርገን ነው እንደገና ወደ ዘለቄታዊ ወዳለው infrastructure የምንመልሰው ማለት ነው። ስለዚህ በዚህ መሀል የተለያዩ ችግሮች ይፈጠራሉ፣ መቋረጥም እንደዚሁም ደግሞ የአገልግሎት ጥራትም ይጓደላል ማለት ነው።
በአማራ ክልል ባለው ግጭት ምክንያት ያጋጠመው የኢንተርኔት መቋረጥ ተቋሙ ላይ እያመጣ ያለውን ቅሬታ ከክልሉ መንግስት ጋር በመነጋገር ለመፍታት ጥረት እየተደረገ መሆኑም ተመላክቷል።
በአገልግሎት በመቋረጡ ደንበኞች ለሚያመጣው የእርካታ መቀነስም ሆነ እንደዚሁም ደግሞ ፍላጎታቸውን address ባለማድረጋችን ደንበኞች ኩባንያችን ላይ የሚያደርሱት ቅሬታ የመጀመሪያው ትኩረት የምንሰጠው ነው የሚሆነው ማለት ነው። ስለዚህ በዘለቄታዊ ለመፈታት ምን ተስፋ አለው ላላችሁኝ፣ ምናልባት በዚህ አጋጣሚ የምነግራችሁ already የኢንተርፕራይዝ ተቋማትና አንዳንድ ቀጥታ በተለይ ኢኮኖሚውን ለማሳለጥ የሚያስፈልጉ ተቋማትን እየከፈትነን ያለ ነው። ስለዚህ በቅርቡም ከብዙ ከሚመለከታቸው ባለድርሻ አካላት ጋር፣ ባለድርሻ ስንል ለዚህ ጉዳይ የሚመለከታቸው ማለት ነው፣ ከኢንተርኔቱ መዘጋት ጋር የሚመለከተው ተቋምና ከአማራ ክልልም ጋር እንደዚሁ የተነጋገርን ያለ ነው።
በበጀት ዓመቱ የገንዘብ ዝውውርን በቴሌብር digitalized በማድረግ 1.81 ትሪሊዮን የኤሌክትሮኒክስ ገንዘብ ዝውውር በቴሌብር መከናወኑና የቴሌብር አገልግሎት ከጀመረ ጀምሮ አጠቃላይ በኢኮኖሚ ላይ 2.55 ትሪሊዮን የኤሌክትሮኒክ ገንዘብ መንቀሳቀስ መቻሉን በሪፖርቱ ተጠቅሷል።
አሁን ደግሞ ከውጭ ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎቻችን እንሻገራለን። ግዙፉ የቴክኖሎጂ ኩባንያ ሳምሰንግ ሰራተኞች ለ3 ቀናት የሚቆይ የስራ ማቆም አድማ መምታታቸው ተገልጿል። ሰራተኞቹ ውሳኔውን ያሳለፉት ለድርጅቱ ማኔጅመንት ባቀረቡት የደሞዝ ጥያቄ ላይ ሳምሰንግ ለመነጋገር ፍላጎት ባለማሳየቱ መሆኑን ቢቢሲ ዘግቧል። የሳምሰንግ ኤሌክትሮኒክስ ሰራተኞችን የሚወክለው ኔሱም ድርጊቱ የድርጅቱን ምርት እንደሚያስተጓጉለው ተናግሯል። ሳምሰንግ ኩባንያ በበኩሉ እነዚህን ሰራተኛ ጥያቄዎችን ኩባንያው ከህብረቱ ጋር በቅን ልቦና ድርድር ለማድረግ ቁርጠኛ መሆኑን ለዜና ምንጩ ነግሯል። ኔሱ እስካሁን 6500 የሚጠጉ ሰራተኞች በአድማው እየተሳተፉ መሆኑን ገልጾ በርካታ አባላቱ የኢንዱስትሪውን እርምጃ እንዲቀላቀሉም ጥሪ አቅርቧል። ዩናይትድ ስቴትስ ከሩሲያ ሆነው የሚሰሩ 1000 የማህበራዊ መገናኛ መጠቀሚያ ዘዴዎችን መያዟን አስታወቀች። የዩናይትድ ስቴትስ ባለስልጣናት አሜሪካ ውስጥ እንዳሉ በማስመሰል ከሩሲያ ሆነው ሲሰሩና ሀሰተኛ መረጃን ሲያሰራጩ የነበሩ የሰው ሰራሽ አስተውሎቶችን መያዛቸውን አስታውቀዋል። እነዚህ አካውንቶች ወደ 1000 የሚጠጉ እንደሆኑም ተገልጿል። እነዚህ አካውንቶች የቀድሞ ትዊተር የአሁኑ ኤክስ ሲሆኑም የሩሲያ ታሪኮችን ለማሰራጨት እየተነደፉ ናቸው ተብሏል። ነገር ግን አውቶማቲክ እንጂ እውነተኛ ሰዎችም አይደሉም ነው የተባለው። በዚህ ድርጊት ላይ የሩሲያ አርቲ ቴሌቪዥን በከፍተኛ ሁኔታ መሳተፉም ነው የተገለጸው። ዩናይትድ ስቴትስ ይህንን ትበል እንጂ በዚህ ጉዳይ ላይ ዜናው እስከተጠናቀረበት ጊዜ ድረስ ከሩሲያ በኩል የተሰጠ ምላሽ የለም። ሚስጥረ ስላሴ፣ ለሰዓቱ የያዝናቸው የምጣኔ ሀብትና የቢዝነስ ዘገባዎቻችን እነዚህን ይመስሉ ነበረ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የአሻም የምሽት ዜናዎች ከመቋጨታችን በፊት አበይት ጉዳዮቹን በድጋሜ እናስታውሳችሁ። ታግተው ከነበሩ 167 ተማሪዎች መካከል 160 የሚሆኑት መለቀቃቸውን የኦሮሚያ ክልል ቢገልጽም አንድ የታጋች እህት ግን አጋቾቹ ዛሬም ግማሽ ሚሊዮን ብር እንደጠየቁ ለአሻም ተናገሩ። የኢትዮጵያ የስነ ምግባርና ጸረ ሙስና ኮሚሽን ሙስና በኢትዮጵያው ሶስተኛው ማህበራዊ ቀውስ መሆኑን ለአሻም ተናገረ። የኢትዮጵያና የሶማሊያ መሪዎች ይፋዊ ጉብኝቶች አገራቱ ያሉበትን ውጥረት ተከትሎ ዓላማው በቀጣናው ወዳጆችን ማፍራት ሊሆን እንደሚችል ተነገረ። በኢትዮጵያ የሚገኙ ሱዳናውያን ስደተኞች ከሽፍቶችና ከሚሊሻዎች ጥቃት ለማምለጥ በየጫካው ተደብቀው እንደሚገኙ ተገለጸ። የኔቶ አባል ሀገራት ጉባኤ በጀመረበት ዕለት ፕሬዚዳንት ባይደን ባደረጉት ንግግር ለዩክሬን ተጨማሪ ድጋፍ እንደሚያደርጉ ቃል ገቡ። ለዛሬ ረቡዕ ሐምሌ 3 ቀን 2016 ዓመተ ምህረት ያጠናቀርናቸው የአሻም የምሽት ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።